ትለፉ። ነቢይ ዘማች ዳንኤል ከባሳ ነኝ። ሰላማችሁ ረፍታችሁ በጌታ በኢየሱስ ክርስቶስ የበዛውን ይህንን ቪዲዮ እየሰማችሁ ያላችሁ የእናንተ ሰላም፣ የልጆቻችሁ ሰላም፣ የቤተሰቦቻችሁ ሰላም፣ የወዳጆቻችሁ ሰላም እንዲሁ የበዛ ይሁን። በጌታ በኢየሱስ ክርስቶስም በእግዚአብሔር እርዳታ የዛሬውን ቀን ብርሃን ተቀብለናል። ክብር ለኢየሱስ ይሁን። በዚህ ሰዓት ደግሞ በእውነት ደስ እያላችሁ አሜን ልትሉ ይገባል። Share አድርጉ። እንዶ YouTube ውስጥ የገባችሁ ቀጥታ subscribe አድርጉት። ተባረኩ። ወንጌል የሚሰራበት ነው የአባተ ብሩካን። ስለዚህ አሁን ደግሞ እስቲ ስለ ቃሉ እንጸልይ፣ እግዚአብሔር እንዲያስተምረን። ስጋና ደም ምንም ሊያደርግ አይችልም። በስባሽ ስጋ የለበሰነው ስጋ አይጠቅምም። የሚጠቅመው ግን እሱ የሚናገረን በእኛ አልፎ ይጠቅመናል፣ ይረደናል፣ ያግዘናል በመንፈሱ። ስለዚህ እንጠራለን። የእግዚአብሔርን መንፈስ ይመጣል ወደኛ። አስተማራችን የሆነው የእግዚአብሔር መንፈስ ሃሌሉያ። እንጋብዛለን። የእግዚአብሔርን መንፈስ እንጋብዛለን። ዓይንን የሚከፍት መንፈስ እንጋብዛለን። አስተማሪ የሆነው መንፈስ የእግዚአብሔርን መንፈስ እንጋብዛለን በዚህ ሰዓት። ሃሌሉያ ሃሌሉያ። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ እናመሰግናለን። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ፣ ስለዚህ ጊዜ፣ ስለዚህ ሰዓት፣ ስለሰጠን እድል፣ ስለሰጠን ጊዜ፣ ስለሰጠን ጤንነት ጊዜ ክብር፣ ስግደት፣ ውዳሴ ላንተ ይሁን። በዚህ ሰዓት በፊት ተገኝተን ቃል ለመስማት ለመናገር እድለኞች ስላደረግከን ከፍ በል የኔ ጌታ። በዚህ ሰዓትና ደቂቃ አስተማራችን አንተ ብቻ እንድትሆን መንፈስህ ወደ እኛ እንዲመጣ በኢየሱስ ለምነናል። በዚህ ሰዓትና ደቂቃ አስተማራችን ለትልቁ ለትንሹ አንተ እንድትሆን በሚገባን ቋንቋ እንድታስተምረን በኢየሱስ ለምነናል። በዚህ ሰዓትና ደቂቃ ደግሞ ቃል ለመስማት ጆሮቻቸው ዘንበል ለሚያደርጉ፣ ከቀልድ ወጥቶ ከትችት ወጥቶ እግዚአብሔር ለመስማት የሚዘጋጁ እግዚአብሔር እንድትናገራቸው ለምነናል። በዚህ ሰዓት ቃል እየሰሙ የሚታመሙ ድንገት ቢኖሩ ከበሽታቸው እንዲፈወሱ፣ ጠላት በእነሱ ላይ ያሳወጀ አዋጅ ዶክተሮች ስም ሰጥቷቸው በበሽታ የሚሰቃዩና በአሳብ ውስጥ ያሉ በበሽታ ምክንያት ከዚህ ሰዓት ጀምሮ ነፃ እንዲፈቱ፣ በአንተ እርዳታ እንዲጎበኙ፣ ምሕረት እንዲያገኛቸው በጌታ በኢየሱስ ስም ለምነናል። በዚህ ሰዓትና ደቂቃዎች ውስጥ ደግሞ እግዚአብሔር ሆይ የአእምሮ ጭንቀት ያለበት ሰው ፈጽሞ እንዲፈወስ፣ በሆስፒታል በቤት ውስጥ ተኝተው የሚታመሙ ነፃ እንዲፈቱ ያንተ እርዳታ እንዲያገኛቸው በጌታ በኢየሱስ ስም ለምነናል። አዲስ ነገር እንዲመለከቱ ለምነናል። እግዚአብሔር አባታችን አምላካችን ሆይ ፕሮግራማችን ጀምረን በመካከላችን ወደድኩ አድርግ። ሁሉ የምትችል ጌታ ከፍ በል። በጌታ በኢየሱስ ክርስቶስ ስትል ደግሞ ልመናችን ስማ። አሜን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። የረዳን ያገዘን እግዚአብሔር የተመሰገነ የተባረከ ይሁን። በእንደዚህ አይነት ሁኔታ ስሙ ለመጥራት በእውነት እድል አግኝተን እየጠራን እንገኛለን። በእውነት የመንግስቱ ወራሽ ያደረገንና ለዛ እያዘጋጀን ያለን እግዚአብሔር የተመሰገነ የተባረከ ይሁን። ሃሌሉያ። ጠላት እንድንጠፋ በተለያየ መንገድ እቅድ ሲያቅድ እግዚአብሔር እያስመለጠ ሰው ያደረገን ከሰው በታች የነበረ ነው። በእውነት እግዚአብሔር ረድቶናል። ክብር ለእግዚአብሔር ይሁን። ስለዚህ አንድ ስፍራ እግዚአብሔርን ቃል እናነባለን። መዝሙረ ዳዊት 118 ከቁጥር 6 በኢየሱስ ክርስቶስ አነባለሁ የከበረውን የእግዚአብሔርን ቃል። እንዲህ ይላል፣ እግዚአብሔር ከእኔ ጋር ነው፣ አልፈራም። ሰው ምን ሊያደርገኝ ይችላል? ይረዳኝ ዘንድ እግዚአብሔር ከእኔ ጋር ነው። የጠላቶችን ውድቀት አያለሁ ይላል። እግዚአብሔር ከአንቺ ጋር ከሆነ የጠላቶችሽን ውድቀት ያሳይሻል፣ ያሳይሃል። ወንድሜ ብቻና ብቻ እግዚአብሔር ከአንቺ ጋር፣ ከአንተ ጋር፣ ከእኔ ጋር ይሁን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር ከእኔ ጋር ብቻ ይሁን። የጠላት ውድቀት ማየት ትፈልጋለህ ወንድሜ? መዝሙረ ዳዊት 91:7 ላይ አጠገብህ ሺህ በቀኝ 10,000 ይላል። በዓይን ብቻ ታለ ወደ አንተ አይቀርቡም የሚለው ቃል በሕይወትሽ ላይ ይስራ። ዛሬ በሕይወት ላይ ይሰራል። ሃሌሉያ! ክብር ለእግዚአብሔር ይሁን። እንደኛው ያለው ሰው ማን ነው?
እንደኛ ያለ ሰው ማን ነው? እንደኛ ያለ ሰው ማን ነው? ጌታን ያገኘ ሰው ምስጉን ነው፣ የተወደደ ነው። ስለዚህ የጠላቱን ውድቀት የሚያይ ሰው ምን አይነት ነው ብትሉኝ ዛሬ ልጠቁማችሁ ነው። ዝሙት የማይሰራ፣ ጉቦ የማይቀበል፣ ጣዖትን ከማምለክ ራሱ ያገለለ፣ ባልንጀራውን እንደ ራሱ አድርጎ የሚወድ፣ በወንድሙ እድገት ደስ የሚል፣ ወንድሙ ሲወድቅ አይቶ ዝም ብሎ የማያልፍና የሚረዳ፣ የሚያነሳ፣ የተራበውን የሚያበላና እንደው የእግዚአብሔርን ቤት በቅንነት የሚሰራ፣ የማይተች ሰው እሱ ነው የሚጠበቀው። ውድቀት፣ የጠላቱን ውድቀት የሚያይ እግዚአብሔር ነው። እኛ የጠላቶቻችን ውድቀት እናያለን ብለን ጥረት ለምናደርግ ካለ ኪሳራ ላይ እንደሆናችሁ ነግራችኋለሁ። ምክንያቱም እግዚአብሔር ቃል ስናገር ለጠላት ጠላትን አትበቀል ይላል። ስለዚህ እንዲህ ይላል ምሳሌ ምዕራፍ 25 ከቁጥር 21 በኢየሱስ ስም አነባለሁ። ጠላት ብራብ አብላው፣ ብጠማ ውሃ አጠጣው። ይህ በማድረግ በራሱ ላይ ፍምን ትከምራለህ፣ እግዚአብሔር ዋጋህን ይከፍልሃል ይላል። በደንብ ስማ። ዛሬ የጠላቱን ውድቀት የሚያይ፣ የጠላቱን ውድቀት የሚመለከት ወንድሜ ቃሉን የሚፈጽም ነው። ፍቃዱን የሚያደርግ ነው። ዓላማውን የሚፈጽም ነው። ፍቃዱን የሚያደርግ ነው። የማይሰርቅ ነው። ጉቦ የማይቀበል ነው ወንድሜ እህቴ። ስለዚህ አስብ። የጠላቶቻቸውን ውድቀት ያሳየኛል አያለው። የምታየው አንተ ቅድስና ስኖር ብቻ ነው። በምኞት ልታይ አትችልም። ኃጢአት እየሰራ የእግዚአብሔር ቃል እንደዚህ ይላል። ቃሉ እንዴት ይፈጸማል? በአንተ ዘንድ፣ በእኔ ዘንድ እንዴት ይፈጸማል? ለእርኩሰት የሚገዛ ከሆነ፣ ምቀኛ ከሆንክ፣ ትዕቢተኛ ከሆንክ፣ ለቃሉ ማልታዘዝ ሰው ከሆንክ፣ እንደመጣ አፍ የምናገር ከሆንክ ምን ዋጋ አለው? ስለዚህ አልፈራም የሚል ሰው ምን አይነት ነው? ልቡ ዳንዳና የሆነው ሰው ሳይሆን ከዳንዳንነት ወጥቶ ስለ አምላኩ መንግስት የሚያስብ፣ ይሄ ነገር እንደሚጠፋ አምኖ፣ የምድራዊው ዝናና ከፍታና ዝቅታ እንደሚጠፋ አምኖ በእግዚአብሔር ፊት በትዕግስት የሚመላለስ እሱ ነው የሚያየው። ዛሬ አንቺ የት ነሽ? የት መንደር ነህ? የት መንደር ነው ያለ? ጌታችን በሚመጣበት ጊዜ የት ያገኘን ይሆን? እንደዚሁ እየሰበከን እንደዚሁ ቃሉን እየሰማን ይሆን? ወይስ በዚችው ፊልሞች፣ የተለያየ እርኩሰት የሚሰራ ፊልሞቹን እያየን ዝሙት እየሰራን ጉቦ እየተቀበለን ይሆን? ጉቦ እየተቀበለን እየሰጠን ይሆን? እጃችንን ዘርግተን የሚቀበልም እየተቀበለ የሚሰጥም እየሰጠ፣ ጣዖትን እያመለካችሁ ዲያብሎስ ጋር ጎራ እያላችሁ በቤቱ ያገኛችሁ፣ በእግዚአብሔር ቤት ነው ሰይጣን ቤት ያገኛችሁ? ወንድምህን ጠልተህ ይቅር ማለት ከብዶ ይመጣ ይሆን? ነገ ዛሬ እመለሳለሁ እያልኩ በኃጢአት ታስሬ በሱስ ታስሬ መውጣት አቅቶ እያመነታ ይሆን የሚመጣ ጌታ? ተዘጋጅ። የመዳን ጊዜ አሁን ነው። የመዳን ሰዓት አሁን ናት። ወንድሜ እህቴ፣ በምድሪቷ ላይ በኢትዮጵያ ላይ ቢሆን ከኢትዮጵያ ውጪ የሆነ ያለው ነገር በምናይበት ጊዜ ከባድ ነገር ነው። ነገር ግን አንተ እንድትነቃ ነው የሚመጣው። አሜሪካን ሀገር የሚነድ እሳት ኢትዮጵያ ውስጥ አይነድም ያለው ማን ነው? የትኛው ነቢይ ነው? ማን ነው? የኔ ሀገር ጻድቅ ነች፣ እርኩሰት አትሰራም። ሌባ ማን ነው? ዝሙተኛ ማን ነው? ወንድሙን የሚያጠፋ ኢትዮጵያዊ አይደል? በሐሰት የሚመሰክር፣ በቅናት የሚገል። ተመለሱ፣ ንስሐ ግቡ። አሜሪካን ሀገር እየሆነ ያለው ነገር ተመልከቱ። እግዚአብሔር ምሕረት ያምጣ እዛች ሀገር። ለነጩ ለጥቁሩ የሚመለሱበት የምንመለስበት ዘመን ይሆንልን። ነጩም ጥቁሩም አውቆ ወደ እግዚአብሔር መንግስት የመቀላቀሉ ስራ እንድንቀላቀል እግዚአብሔር እያዘጋጀ ምርጦቹን እያዘጋጀ ነው። እያነቃቃ ባለበት ሰዓት ካልተነቃ ዋጋ የለም።